አየለ አስረስ እባላለሁ። ከአማራ ክልል ከባህር ዳር ነው የመጣሁትኝ። የሆነልኝ ነገር ምንድን ነው? ያው ብዙ ነው፣ ብዙ ማለት ብዙ ያታክራል። ግን በአጭሩ መጀመሪያ ያው ብዙ የበሽታዎች ማህደር ነበርኩኝ። ማህደር ታውቃላችሁ፣ ማከማቻ ነው። 2011 በኢቲቪ እኔ ያኔ ኦርቶዶክስ ነኝ። እስከ አምና 2016 ፋሲካ ድረስም ኦርቶዶክስ ነኝ። ኦርቶዶክስ ስላችሁ ግን እንዲያው እንትን ያለ ውስጥ የገባ ጥልቀት የገባ ሳይሆን እሄዳለሁ ቤተ ክርስቲያን፣ አምላኬን ብቻ አመስግኜ ወደ ቤቴ ነው የምመለሰው እንጂ ሌላ ሌላ ብዙ ጣጣ ውስጥ እንትን አለም ነበር። ሁልጊዜ ግን አምላኬን ዝም ብዬ ያለው ግን ደግሞ በሽታዎች ይደራረቡብኝ ነበር። 2011 ላሳጥረውና ቻናሉን አያለሁ። ከዚያ ብዙ ቻናሎችን አያለሁ። በተለይ በሐዋርያው እስራኤል ላይ ያለ በቃ surprise አደረገኝ። መሄድ አለብኝ አልሁኝ። በቃ ለቤተሰብም አልተናገርኩ፣ ለማንም አልተናገርኩ። ተነስቼ ነው የመጣሁኝ። እዚህ አይደለም እዚያ እያለ 11 ማለት ነው። ስለዚህ መጣሁ። 3 ቀን ኮንፈረንስ ነበር ተካፈልሁኝ። ከዚያ ፉሬ አካባቢ ነው guest house ኡ የነበረ። እዚያም ገባሁኝ። ብዙ በሽታዎችን ዘርዝሬ የተናገርሁኝ ማለት ወረቀት እንትን ብዬ ዘርዝሬ ነበር። እሱ ይሄ እዚህ ዓመተ ምህረት ይሄ ነበረብህ፣ ይሄ ነበረብህ፣ ይሄ ነበረብህ እያለ እኔ አዎ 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 እላለሁኝ። በቃ ትፈወሳለህ አለ፣ ሰደደ። ያው ረስቼዋለሁ ብዙ ያለኝን። ከዚያ በኋላ መጣሁኝ፣ ሄድሁኝ፣ ተመለስኩኝ። ያው ቻናሉን እከታተላለሁ። ቤተሰብ ብዙም የለም ነበረ። ባለቤቴም ተቀይራ ሄዳ ነበረ። ስለዚህ አንዱ ልጄ አንዷ ልጇ ልጅ እሷ ጋር ነው፣ አንዷ ልጄ ከኔ ጋር ነው እና ቤቴ free ነኝ። በቃ ቻናሉ እንደፈለገኝ ነው ማየው። ሰፈሩ ምናምን ያው ስለማይሰማ የራሴን ከፍቼ ቤቱን ዘግቼ ዝም ብዬ ነው በቃ እንትን የምል የነበር ምደሰት የነበረ በቻናሉ በሚደረገው በቃ ድርጊት። ከዚያም አሁን ሶስት ነገሮች የምነግራቸው የተፈወሱትን ማለት ነው። ለምን እስካሁን ረሳቸው ልትሉ ትችላላችሁ። አንገቴን እንደዚህ አደረገኝ፣ እንደዚህ ነው ያደረገኝ። በቃ እንደዚህ ነው የምሄደው፣ እንደዚህ ነው የምሄደው። መምህር ነኝ፣ እንዴት ላስተምር? ማስተማር አልቻልሁም። ግን ያው እንደዚህ ደግፏለሁ፣ እንደዚህ መልስና እንደዚህ አይና በቃ ወይም እንደዚህ አይና እንደዚህ ጽፍላችኋለሁ። እረፍ እንኳ ያለኝ እዚያ ትምህርት ቤት ምናምን የለም። 2015ቱን ጨረስኩኝ። እንዴት ጨረስኩኝ? ያው በተለያየ ያልሄድሁበት የለኝም። ምንም ለውጥ የለውም። እኔ አሁን ብዙ አልናገርም፣ ብዙ ቦታ ሂጃለሁ። በቃ ከምናምን ይኸው ከምናምን ይኸው።
ወደ ሕክምና ተቋም ሄደ ነበር።
እንደ መጀመሪያ እንዲያውም ገና ገና
ሐኪሞች ምን ፎቶ already ፎቶ ላይ ሳየው አባቴ በጣም ዴቪ በጣም already አንገቱ ሙሉ ለሙሉ ዞሯል። ቅዱሳን፣ አንገቱ ሙሉ ለሙሉ ዞሮ ማስተማር ስላቃተው ነው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን የመጣው። ሐኪሞች ምን ነበር ያሉት?
ሐኪሞቹ ምንድነው ያሉኝ? የምታውቁ ባህር ዳር ሁለት specialized ሆስፒታል አለ። ጥበበ ጊዮንና ፈለገ ሕይወት ነው። ፈለገ ሕይወት ነው መጀመሪያ የሄድኩኝ። MRI ተነሳሉኝ። ተነሳሁኝ። ወዲያውኑ ነርቭ ሊሆን ይችላል አለና ነርቭ specialty እዚህ ስለሌለ ጥበበ ጊዮን ሂድ አሉኝ። ጥበበ ጊዮንም ሄድሁኝ። ተደጋጋሚ አዩኝ። መጨረሻ የነርቭ specialist ኡ አገኘኝ። ብዙ ነገር ሞከረ። ይሄን አድርግ፣ ብዙ ነገር አደረገ። አይ በቃ አዲስ አበባ ሁሉ እሸት የሚባል ሆስፒታል አለ፣ ፒያሳና ልደታ አለኝ። ዶክተሯንም አውቃታለሁ አለኝ። እንዲህ እንዲህ አይነት ነው ሕክምናው የለውም፣ ግን injection ወይም በመርፌ ነው የሚሰጥ። ያን በሽታውን paralyze ያደርግና በየ3 ወሩ ነው የሚወጋ። በቃ ሁሌ ልክ ለኤችአይቪ መድኃኒት እንደሚወሰደው፣ ለግፊት እንደሚወሰደው፣ ለስኳር እንደሚወሰደው እድሜ ልክን በየ3 ወሩ ነው የሚወጋ። ይሄ ሲወጋ ትንሽ መልሰዋል። ከዚያ 3 ወሩ ካለፈ በኋላ ግፋ ቢል 4 ወር ቢቀጥል ነው፣ ካልሆነ አይሄድም፣ መልሶ ይታጠፋል አለኝ። እስከ ስንት ሺህ ብር ያወጣል አልኩትኝ። ምናልባት እስከ 200,000 ብር አይነት ነው እሱ ያለኝ። በኋላ ግን ቆርጬ ለመምዋ እንዴ 2,000 ብር መጀመሪያ ከየት አመጣለሁ? 2,000 ማለት 200,000፣ 200,000 ነው። 200,000 አይደለም 2,000 የሌለኝ ሰው መምህር ነው። የ7-8 ሺህ ብር ነው የሚከፈለኝ በወር። ስለዚህ የት አመጣለሁ አሉና ዝም ብዬ እንደ ቀልድ ወጣሁኝ። ሌላ ጊዜ ግን ቆረቆረኝና የምኖርበት ትንሽ ቤት አለ። በቃ ባለቤቴ እንኳን ቢብትለኝ እኔ 50 ፐርሰንቱን እሸጥና ለምን አልታከምም? በ200 ሺህ ምድን ከሆነ እንደዚህ ተጣምሜ ከምቀር አልሁና ወሰንሁና ሄድኩኝ። እንደገና በቃ አዲስ አበባ ላይ ሄድ ነው ትክክለኛውን ንገረኝ አልሁት ዶክተሩን። አይ እንግዲያውስ አለና ለዶክተሯ ደወለላት። ሲደውልላት reality ውን ነገረችው። ቅድም እንዳልሁትኝ ሳይሆን በየ3 ወሩ እየተወጋ የሚቀጥል ነው አለች። እሱን ነገረኝ። እሺ ይሁን አልሁኝ። ዝም ብዬ መጣሁ። ያው ለሌላም case ጭምር ነው። ለዚህ ላንገቴ ለሌላ ለባህልም መድኃኒት ማለት ለወጌሻ ነው የመጣሁኝ። በእግር መንገዴ መጣሁ። ሁሉሸት ሆስፒታል ለካርድ 800 ብር ነው ያኔ 2015 ለ16 ነው፣ ክረምት ነው። አወጣሁ። አገኘኋት። ዶክተሯን በቀጠሮ ነው የምትገኝ። መጨረሻ ላይ አየች፣ ልብሴን አስወለቀች፣ አየች። እዚያ አካባቢ ሁለት ቦታ ነው የሚወጋ። ስለዚህ አቅም ካለህ ይሄ መወጋት ብቻ ነው፣ ከዚያ ውጭ መድኃኒት የለውም። በቃ paralyzed ሆነ መቅረት ነው ነው ያለች። እሺ ስንት እንደሚዋጣ ንገሪኝ ስላት እኛ ዘንድ ሳይሆን መድኃኒቱ ያለ ከመስቀል አደባባይ ጀርባ የከሌ የሚባል ሆስፒታል አለ፣ እዚያ ሄደህ ነው አለች። ጻፊልኝ፣ ጻፈችልኝ። ሄድሁና 31,500 ለአንዴ ብቻ፣ እንግዲህ ለመድኃኒቷ ብቻ ነው። አስቡ፣ ከባህር ዳር ስመጣ ሳድር ስውል ዶላሩ ሳይጨምር ነው፣ በፊት ነው። አሁን እንግዲህ 50 60 ወይም 70 80 ሊሆን ይችላል በወር ማለት ነው ሲለኝ በቃ ምንም አልከፋኝም። የሚገርማችሁ በእውነት ነው፣ ይሄው እንደው በጌታ ፊት ነው። ምክንያቱም መጀመሪያ psychologically ራሴን አዘጋጅቻለሁ። ብር እንደሌለኝ አውቄያለሁ፣ እንደማልታከም አውቄያለሁ። እግዚአብሔር ከፈወሰ ይፈውሰኝ። ከዚያ በኋላ ያው እዚህ አዲስ አበባ 2 ወሩን ቆይቼ ሄድሁኝ። እንደ ሄድሁኝ በቃ የሆነ ጸበል ገባሁ። 40 ቀን ተጠመቅኩኝ። ያ ጸበል እንደገና ሌላ ጣሞን የለቀቀኝ። Okay ሄድሁኝ፣ ስራ ጀመርኩኝ። ከዚያ ስራ ስጀምር እዚህ ጋር እንዲያውም ይዤ መጥቼ ነበር። ትላንት በአጋጣሚ እንደመጣሁ ነው። እኔ አቅጄ አልነበረም guest house የገባው፣ ማለት ለባብሼ መጥቼ ምናምን ልመሰክር ነው እንጂ እንደዚህ ጎፍጓፋ ሆኜ ልመሰክር አልመጣሁም ነበረ። እና እንግዲህ ያው ዛሬ ግን መመስከር እንዳለብኝ ወሰንኩኝ። ሳምንት ነው መሰክራለሁ ብዬ ነበር። ያው እሱንም ቅድም በፊቱ ብየዋለሁ ሐዋርያን ይቅርታ እንግዲህ። ስለዚህ እዚህ ጋር አጠመጥማለሁ። ልክ ቀጠን ያለ ከዚህ ቀጠን ያለ ነው። ከዚህ እንደዚህ እንደዚህ አስራለሁ። እንደዚህ እንደዚህ አስርና እዚህ ተጋድሞ አይደለ እንደዚህ አስርና እዚህ ጋር እንደ ጡንቻ እንደ እንትን እንዳይል ልብስ ጎዘጉዛለሁ እዚህ ጋር። ከዚያ በኋላ እንደዚህ አስርና እንዲህ መልስና ያው አሁን ብዙ እንትን አለም። ከዚያ እንደዚህ አስተምራለሁ። ያው ቀንሰውልኛል የተወሰነ credit አስተምራለሁ፣ ጨርሳለሁ። ከዚያ በኋላ አውልቄ ወደ ቤት ሄዳለሁ። ይሄን 2016 እና 17 እስከ ግማሽ እስከ ሚያዚያ አካባቢ ማለት ነው። 2016 እና 2017 እስከ ሚያዚያ። Okay በቃ በፊትም የሆነ ችግር የፈጠሩ በራሴ ነው። ይሄን ሁሉ ሳልመሰክር ሂጄም እንትን ስላለ ይሄ ደግሞ ከዚህ በኋላ ኦርቶዶክስ church የሚባል አልሄድም። እግዚአብሔር አምላክ ከፈወሰኝ ጴንጤ ሆናለሁ። እግዚአብሔር አምላክ ካልፈወሰኝ ቤቴ ውስጥ ግደለኝ፣ ከፈለጉ ቱቦ ማውጣው ይቅበሩኝ ብዬ ጽፌ ከሐዋርያው የዛሬ አመት 2016 እዚያኛው እንትን እያለ guest house ገባሁኝ። 2016 የፋሲካ ዕለት የፋሲካ እዚህ ነው ብዬ የመጣው። እንግዲህ በግ ነው እዚህ አማራ ክልል የሚታረድ፣ ያ ትቼ ነው የመጣው። ከመጣሁኝ በቃ ጸለየልኝ ጸለየልኝ፣ ይሄ እየለቀቀኝ እየለቀቀኝ መጣ።
ክብር ይሁንለት እባካችሁ። ከዚህ በላይ ለጌታ ክብር ይጨበጨባል።
ሌላው ልተወውና surprise ኡ ደግሞ ምኑ መሰላችሁ? 18 ዓመት ይሄ paralyze ሁኜ ነበር በ1996 ለ97። ያኔ በቃ ይሄ paralyzed ሁኜ በዚህ በኩል ካልተኛ ወደዚህ መተኛት አልችልም። ለ18 ዓመት በዚህ ነው ምተኛ። አሁን ልክ አንገቴ ቀና ማለት ሲጀምር ግን በዚህ ስተኛ ደህና አደርሁኝ። ለምን በዚህ አንዳንድ ቀን ልሞክረዋልና በዚህ ስተኛ ይሄ እጄ ከዚህ እስከዚህ ፈዞ ነው የሚያድር። ከዚያ ስራ መስራት አይችልም። አሁን ግን በቃ ማለት በዚህ ነው የምተኛ። በዚህ ስተኛ ምንም አላመመኝም። አሁንም ምንም አላመመኝም።
Daddy የ18 ዓመት ሽባነት ተተርትሮ already የተጣመመ አንገቱ ተስተካክሎ ከአራት ከአምስት አይነት በሽታዎች ተፈውሶ ከባህር ዳር ድረስ ለምስጋና መጥቷል። ጉባኤ ቁጭ ባለበት ጌታን እንዲያጨበጭብ እንዲያከብርልኝ እፈልጋለሁ። ሁሉ ሰው እግሮቹ ቆሞ ነው ቅር ካላለው።
እልልታ ጭብጨባ ለጌታ።
አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው ዛሬ እንደ በጭብጨባ አስታውሳለሁ ከየት እንዳመጣኝ፣ ሁሉም ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እና ልጄ ሲለኝ አስቦ እኮ ነው። እዚህ ለመጨረሻ ጊዜ ውለታ በዛ ጌታ፣ ውለታ በዛ፣